ህብረት ባንክ የስፖርት ዘገባችን የክብር ስፖንሰር ነው። እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። በዓለም የቤት ውስጥ ውድድር በ3000 ሜትር ጌትነት ዋለ ሲያሸንፍ በ1500 ሜትር ሳሙኤል ተፈራ ድል ቀንቶታል። በመድረኩ ትላንትና ሁለተኛ የወጣው ሰለሞን ባረጋ በ3000 ሜትር ነጥቡን ከፍ አድርጓል። በሴቶች 1500 ሜትር ጉዳፍ ጸጋይ አሸንፋለች። በረከት አለባቸው።
C'est Wale qui est en première position et Aregawi.
በሰባት ከተሞች የሚከናወነው የዓለም አትሌቲክስ የቤት ውስጥ የዙር ሻምፒዮና በፈረንሳይ ሌቪን ባካሄደው ውድድር ኢትዮጵያን አትሌቶች የበላይ ሆነዋል። በ3000 ሜትር የዳይመንድ ሊግ አሸናፊው ጌትነት ዋሌም ትላንት ርቀቱን በ7 ደቂቃ 32 ሰከንድ 80 ማይክሮ ሰከንድ በማጠናቀቅ ባለድል ሆኗል። በ1 ደቂቃ የተቀደመው ሰለሞን ባረጋ ደግሞ ሁለተኛ ወጥቷል። ሶስተኛውን ያጠናቀቀው የባህሬኑ ብርሃኑ ባሎን በመከተል ለሜቻ ግርማ፣ በሪሁ አረጋዊና ጥላሁን ኃይሌ ከአራተኛ እስከ ስድስተኛ ያለውን ደረጃ ይዟል። ይህ በ3000 ሜትር መሰናክል ኢትዮጵያ በቶኪዮ ኦሊምፒክ የተሻለ ውጤት ለማስመዝገብ ያላትን አቅም የሚያሳይ ነው። የዓለም ሻምፒዮና የብር ሜዳሊያ ባለቤቱ ለሜቻ ግርማ፣ ጌትነት ዋሌና ጫላ በዩ ለኦሎምፒክ ተሳትፎ የተመረጡ አትሌቶችም ናቸው። አሁን በቤት ውስጥ የዙር ውድድሩ በርቀቱ ኬንያዊ ቤትዌል በርጌን በ25 ነጥብ ሲመራም እኩል 17 ነጥብ ያላቸው ሰለሞን ባረጋና ጌትነት ዋሌ ሁለተኛና ሶስተኛ ደረጃን ይዟል። ነገ ስፔን ማድሪድ ላይ የሚደረገው የመጨረሻ ውድድር ደግሞ አሸናፊውን ይለያል። ትላንት ፈረንሳይ ሌቪን ላይ በተከናወነ 1500 ሜትር ውድድር ሳሙኤል ተፈራ ርቀቱን 3 ደቂቃ 35 ሰከንድ 54 ማይክሮ ሰከንድ በማጠናቀቅ አሸንፏል። የስፔኑ ሄሱስ ጎሜዝ እና የፖላንዱ ሌቫንዶቭስኪ ደግሞ ሁለተኛና ሶስተኛ ወጥቷል። ሳሙኤል ለቶኪዮ ኦሎምፒክ ተሳትፎ እጩ ውስጥ ከገቡ አትሌቶች ውስጥ አንዱ ነው። ተመሳሳይ በሴቶች 1500 ሜትር የተካፈለችው ጉዳፍ ጸጋይም ርቀቱን በ4 ደቂቃ በማጠናቀቅ ስታሸንፍ እሷን ተከትለው የሀገሯ ልጆች ለምለም ኃይሉና አክሱማይት እምባዬ ሁለተኛና ሶስተኛ ወጥቷል። በርቀቱ አክሱማይት በ22 ነጥብ ቀዳሚ ስትሆን ጉዳፍና ለምለም 20ና 19 ነጥብ ይዞ ይከተላሉ። በ800 ሜትር ሴቶች ደግሞ ከጉዳት የተመለሰችው ሀብታም አለሙ ርቀቱን በ2 ደቂቃ ከ02 ሰከንድ 04 ማይክሮ ሰከንድ በማጠናቀቅ ሶስተኛ ወጥታለች። ሂሩት መሸሻ ሰባተኛ፣ ድርቤ ወልተጂ ዘጠነኛ ደረጃን ይዞ አጠናቋል።
በሚቀጥለው ሚያዝያ ወር በሚደረገው የሃምቡርግ ማራቶን ኢትዮጵያን አትሌቶች ታዱ አባተና ዲባቤ ኩማ ክብራቸውን እንደሚያስጠብቁ ተገምቷል። አትሌቶቹ በዓለም አቀፍ ውድድሮች ላይ መጫማት ያለባቸው ጫማም ወጥ ደረጃ እንዲኖራቸው የዓለም አትሌቲክስ መስፈርትን አውጥቷል። እነዚህና ሌሎች አጫጭር ስፖርታዊ መረጃዎችን ያዘጋጀው ሰለሞን ክብረት ነው። ዮሴፍ ሽሙዬ እንደሚከተለው ያቀርበዋል።
በየዓመቱ በጀርመን ሃምቡርግ የሚደረገው ማራቶን የወርቅ ደረጃ ያለው ውድድር ነው። ውድድሩ የፊታችን ሚያዝያ ወር ሁለተኛ ሳምንት ላይ የሚካሄድም ሲሆን በርካታ የዓለማችን ታዋቂ አትሌቶች በውድድሩ ለመሳተፍ ተመዝግበዋል። ባለፈው ዓመት በወንዶቹ የውድድሩ አሸናፊ የነበረው ኢትዮጵያዊው የ22 ዓመት ወጣት ታዱ አባተ ነው። ታዱ አባተ የሃምቡርግ ማራቶንን ለማሸነፍ የፈጀበት ጊዜም 2 ሰዓት ከ8 ደቂቃ ከ25 ሰከንድ ነው። ከሃምቡርግ ድል በኋላ የአምስተርዳም ማራቶንን 2 ሰዓት ከ06 ደቂቃ ከ13 ሰከንድ በመግባትም ያሸነፈው ታዱ ዘንድሮም ድሉን እንደሚደግም ተገምቷል። የታዱ ጠንካራ ተፎካካሪ እንደሚሆን ግምት የተሰጠውም ኢትዮጵያዊ አትሌት አየለ አብሽሮ ነው። ባለፈው ዓመት ታዱን ተከትሎ ሁለተኛ የወጣው አየለ አብሽሮ ማራቶኑን 2 ሰዓት ከ4 ደቂቃ ከ23 ሰከንድ በመግባት ያስመዘገበው ምርጥ ሰዓትም ዘንድሮ ጠንካራ ተፎካካሪ እንደሚሆን አስጠብቆታል። በሴቶችም የአሸናፊነት ግምት ያገኘችው አትሌት ኢትዮጵያዊቷ ዲባቤ ኩማ ናት። ዲባቤ ባለፈው ዓመት የሃምቡርግ ማራቶንን 2 ሰዓት ከ4 ደቂቃ ከ42 መግባት አሸናፊ ነበረች። ማራቶንን 2 ሰዓት ከ24 ደቂቃ ከ54 ሰከንድ በመግባት የራሷን ምርጥ ሰዓት ማስመዝገብ የቻለችው መሰረት በለጠም የዲባቤ ጠንካራ ተፎካካሪ እንደምትሆን ተገምታለች። የዓለም አትሌቲክስ ዘንድሮ ጎልድ ውድድር በሚል አዲስ የአትሌቲክስ ውድድር በሚያዝያ ወር መጨረሻም ላይ ይጀምራል። የጎልድ ውድድር ከአፍሪካ፣ ከኤዥያ፣ ከአውሮፓና ከሰሜን አሜሪካ አህጉራት በተመረጡ 10 ከተሞች ይካሄዳል። ከአፍሪካ ለውድድሩ አዘጋጅነት የተመረጠችውም የኬንያዋ መዲና ናይሮቢ ናት። 52 ሚሊዮን የአሜሪካን ዶላር በተመደበለት የጎልድ ውድድር ናይሮቢ ሚያዝያ ወር መጨረሻ ላይ የሚደረገውን የመክፈቻ ጨዋታ ታስተናግዳለች። ጃፓኗ ቶኪዮ ግንቦት መጨረሻ ላይ ሁለተኛውን የጎልድ ውድድር ስታዘጋጅ መስከረም ወር የሚካሄደውን 10ኛውንና የመጨረሻውን ውድድር ደግሞ የክሮኤሽያዋ ዋና ከተማ ዛግሬብ ታስተናግዳለች።
Is very soft and comfortable while not feeling.
አትሌቶች በዓለም አቀፍ ውድድሮች ላይ መጫማት ያለባቸው ጫማም ወጥ ደረጃ ሊኖረው ይገባል ሲል የዓለም አትሌቲክስ መመሪያ ወጥቷል። የዓለም አትሌቲክስ ባወጣው መመሪያ መሰረትም ከሚያዝያ ወር መጨረሻ ጀምሮ የጫማ አምራቾች ለአትሌቶች የሚያመርቱት ጫማም አንድ ዓለም አቀፍ ውድድር ከመካሄዱ 4 ወራት በፊት ገበያ ላይ መዋል አለበት። አምራቹ አካል ከ4 ወራት በፊት ለሁሉም አትሌቶች በሚደርስ ሁኔታም ምርቱን ለገበያ የማያውል ከሆነ ግን አትሌቶች መጫሚያውን ተጫምተው መወዳደር አይችሉም ተብሏል። የሚመረተው ጫማ በሶሉ ውፍረት፣ የሚሰራበት ቁሳቁስ፣ የሙቀትና ሌሎች የሚገጠሙለት ቁሳቁሶች ደረጃም ተመሳሳይ መሆን እንዳለበት መመሪያው ያስገድዳል።
Upsole of the sneaker also features pressure map zones that disperse the one. The Nike Epic React upper is lightweight, breathable, and very comfortable.
ለቶኪዮ ኦሎምፒክ የኢትዮጵያ ዝግጅት ተጠናክሮ መቀጠሉ ተገልጿል። ለዚህም ሁለት አበይት ኮሚቴዎች በመቋቋም እንቅስቃሴዎች እየተደረጉ ነው ብሏል የኢትዮጵያ ኦሎምፒክ ኮሚቴ። የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን በኦሎምፒክ ዝግጅት ዙሪያ ትላንትና በጋራ መግለጫ ሰጥተዋል። በኦሎምፒክ ተሳትፎ ትልቁን ድርሻ የሚይዘው አትሌቲክስን በተመለከተ የአትሌቶችና አሰልጣኞች ምርጫ መከናወኑን የፌዴሬሽኑ ተጠባባቂ ፕሬዝዳንት ኮማንደር ደራርቱ ቱሉ ተናግራለች።
ፕሮግራማችን በሶስት phase የተከፈለ ነው። አንደኛ phase አለን፣ ሁለተኛ፣ ሶስተኛ አለን። ስለዚህ ይሄ phase በመጀመሪያ ደረጃ 90 አትሌቶችን ይዘናል። ፕሮግራማችን ከባለድርሻ አካላት ጋር የተወያየነው ውይይት 74 ወደ 74 አትሌቶች ቢሆንም እኛ ለማንኛውም እነዚህ አትሌቶች ሄዶ minima የሚያመጡበት አጋጣሚ ቢፈጠር ያስፈልጉናል ብለን ለ long list፣ ለ doping፣ ለምርመራው ብተላለፍ፣ እንደዚሁም ደግሞ ሰዓትም ካመጡ ከውስጡ አይቀሩም የሚለውን ሰፋ አድርገን 90 አድርገን ይዘናል። እንደዚሁም ደግሞ አሰልጣኞችን 15 አሰልጣኞች ነበሩ፣ ለጊዜ 13 ይዘናል። ስለዚህ ሁለቱን እንዴት እንጨምር ከየት እንጨምር የሚለውን በኋላ የምንነጋገርበት ይሆናል፣ ወይም ደግሞ ቴክኒክ ኮሚቴው የሚያስረዳ ይሆናል።
በተመሳሳይ ትላንትና በተሰጠው መግለጫ አትሌቲክስ ፌዴሬሽንና ኢትዮጵያ ኦሎምፒክ ኮሚቴ መሃል ተፈጥሯል የተባሉ ልዩነቶች ተፈተው ለቶኪዮ ኦሎምፒክ በጋራ እየተሰራ መሆኑም ለመድረኩ ተገልጿል።
የኢትዮጵያ ኦሎምፒክ ኮሚቴ ከሁሉም ባለ ድርሻ አካላት የትብብር መንፈስ ይዞ አብረን ሁነን ህዝባችን የሚጠብቁትን መንግስት የሚጠብቀውን ስራ የምንሰራበት ነው የሚሆነው።
ግን አሁን እናንተም ታውታላችሁ፣ የጋራችን አንድ ሆነን አንድነታችን አክብረን በመንግስትም በኢትዮጵያ ኦሎምፒክ ኮሚቴ ድሮም ችግር አልነበረም። አንዳንድ ነገሮች settle ተደርጎ እጅግ በጣም የሆነ ስራ ይሰራል የሚል እምነት አለ። ከኛ ጎን እንድትሆኑ ነው መልዕክት ለማስተላለፍ ነው።
የኢትዮጵያ እግር ኳስ ዳኞችና ታዛቢዎች ማህበር 2012 ዓ.ም የዳኞችና ኮሚሽነሮች የሙያና አበል ክፍያ እንዳልተፈጸመላቸው አሳወቀ። በየሊጉ ያሉ ክለቦች ለዳኞችና ኮሚሽነሮች የቀና የሙያ አበል ክፍያ እንዲፈጽሙ በኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ላይ መወሰኑ የሚታወስ ቢሆንም እስካሁን ድረስ የተወሰነ ውሳኔ ባለመፈጸሙ ዳኞችና ኮሚሽነሮች ክፍያ ሳይፈጸምላቸው በራሳቸው ወጪ የተጓጓዙ ውድድሮችን እየመሩ ይገኛሉ ብሏል። ዳኞችና ኮሚሽነሮች ከራሳቸው ወጪ ያደረጉትን አወዳዳሪው አካል በአፋጣኝ መተካት ሲገባው ያ ሳይሆን በመቅረቱና ፌዴሬሽኑ ጽሕፈት ቤት በሙያ አበል ማሻሻያነት የተጨመረውን ክፍያ ወደ ጎን በመተውና የአንደኛ ሊግ፣ የከፍተኛ ሊግና የፕሪሚየር ሊግ ክለቦች ክፍያቸውን ገቢ እንዲያደርጉ በወቅቱ ለክለቦች ደብዳቤ ባለመጻፉ ባለሙያዎቹ ችግር ውስጥ ናቸው ሲል ተናግሯል። ስለሆነም እስካሁን ለዳኞችና ኮሚሽነሮች ያልተከፈላቸው ክፍያና ተጨማሪ ክፍያ ከአንደኛ ዙር ያሉት የኋላ ክፍያ ካልተከፈለ በሁለተኛ ዙር ውድድሮች ላይ አባሎቻችንን ተመድበው የማይሄዱ መሆኑን አስቀድመን እያሳወቅን በዚህም ለሚፈጠረው ማንኛውም ችግርና እርምጃ የማህበሩ ኃላፊነት ሳይሆን ይህንን መፈጸም ያልቻለው አካል መሆኑን እንገልጻለን ሲል በጻፈው ደብዳቤ አሳውቋል። ክቡራን ተመልካቾቻችን፣ ከዚሁ ጋር በተያያዘ መልስ ሊሰጡን የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ አቶ ባህሩ ጥላሁን በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልን አቶ ባህሩ።
ጤና ይስጥልኝ ሙሉጌታ።
ቀደም ሲል እንግዲህ እንዳነሳው በተለይ የኢትዮጵያ ዳኞችና ታዛቢዎች ማህበር ትላንትና ወደኛ ባመጣው ደብዳቤ መሰረት እንግዲህ አንድ ትንሽ ትኩረት የሚሰጠው ጉዳይ አንስቷል። በቀጣይ በሁለተኛው ዙር እንግዲህ አባላቶቹን እንደማይመድብ አሳውቋል። ለመሆኑ እስካሁን ድረስ እነዚህ ዳኞችና ኮሚሽነሮች በራሳቸው ወጪ ተጓጉዘው እንዲዳኙ የተደረገበት ምክንያት ምንድን ነው? ከሱን ጀምር እስቲ።
መልካም፣ አመሰግናለሁኝ። እንግዲህ የኢትዮጵያ ፕሪሚየር ሊግን ዘንድሮ የኢትዮጵያ ፕሪሚየር ሊግ ኮሚቴ እየመራው እንደሆነ ይታወቃል። እንደዚሁም ደግሞ አንደኛ ሊግና ከፍተኛ ሊግን የኢትዮጵያ ፕሪሚየር እንደዚሁም ደግሞ የሴቶች ፕሪሚየር ሊግን የኢትዮጵያ እግር ኳስ ፌዴሬሽን ነው በመምራት ላይ የሚገኘው። ከዚህ ከዳኞች አበልና ከጨዋታ ታዛቢዎች አበል ጋር ተያይዞ ክለቦች በወቅቱ መክፈል የሚገባቸው ለጨዋታ ሲመዘገቡ መክፈል ያለባቸው ክፍያ አለ። ከዛ ጋር ተያይዞ እንግዲህ የፕሪሚየር ሊግ ክለቦች የፕሪሚየር ሊግ ኮሚቴን ይሄንን ማስፈጸም ያለበት፣ በዚህም መሰረት ደግሞ 16ቱም ክለቦች እንዲያስገቡ ይጠበቃል። ከ16ቱ መካከል practical ያለን መረጃ አምስት ክለቦች ለኢትዮጵያ እግር ኳስ ፌዴሬሽን ገቢ አድርገዋል። በድሮ አከፋፈል ማለት ነው። የጠቅላላ ጉባኤው ከተካሄደ በኋላ ያለውን አይጨምርም ማለት ነው። ተጨማሪ ክፍያ ይጨመር የተባለውን። እንደዚሁም ደግሞ የፕሪሚየር ሊግ ኮሚቴው ደግሞ ሕጋዊ እውቅና አግኝቶ በባንክ በደንብ ያለውን ገንዘብ ማንቀሳቀስ እስከሚችል ድረስ የተወሰኑ መሟላት ያለባቸው ነገሮች እንዳሉ ይታወቃል እና ይህንን እያሟሉ እንደሆነ ይታወቃል። በዚህ ሂደት ውስጥ ደግሞ የራሳቸው የከፈቱት account ውስጥ ያስገቡትን የአራት ክለቦች ገንዘብ ደግሞ ለማንቀሳቀስ ግዴታ ህጋዊ እውቅና ሰርቲፊኬት ማግኘት መቻል አለባቸው። ያንን እያሟሉ ነው የሚገኙት። ስለዚህ practically 9 ክለቦች ናቸው ክፍያ ያስገቡት ማለት ነው። ያም ቢሆን ግን የቀድሞውን ክፍያ ያስገቡት አዲሱን አላስገቡም ማለት ነው። 7 የፕሪሚየር ሊግ ክለቦች ደግሞ ጭራሹኑ ምንም አይነት ክፍያ እንዳልፈጸሙ ነው የሚታወቀው እና የኢትዮጵያ እግር ኳስ ፌዴሬሽንም በተለያዩ ጊዜያቶችም ለእነዚህ ክለቦች የተለያዩ ደብዳቤዎችን ጽፏል እንዲያስገቡ በሚል ማለት ነው። እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ከራሱ ካዝና ገንዘብ እያወጣ ፕሪሚየር ሊጉ እንዳይቋረጥ፣ ውድድሮች እንዳይቋረጡ በሚል እስከ 10ኛው ሳምንት ድረስ ክፍያዎችን ፈጽሟል። ከ11ኛ ሳምንት 14ኛ ሳምንት ያለው ደግሞ ክፍያዎቹ አልተፈጸሙም ማለት ነው። ስለዚህ ክለቦች ይህንን ክፍያ በአግባቡ አለመወጣታቸውን ክፍተት ነው።
አዎ፣ ምናልባት በኢትዮጵያ ፕሪሚየር ሊግ ክለቦች እንደውም በነፍስ ወከፍ ከ100 ሚሊዮን ብር በላይ በአመት በጀት እንደሚበጁ ይታወቃልና ለዚህ ለዳኞች ከ2000 እስከ 3000 ብር የማይበልጥ ወጪዎችን መሸፈን አልቻሉም የሚል ሲሰማ የስፖርት ቤተሰቡን ትንሽ አግራሞትን የሚፈጥር ነውና ምናልባት በኢትዮጵያ እግር ኳስ ፌዴሬሽን በኩል አሁን አስገዳጅ እርምጃዎችን በመውሰድ በቀጣይ የሁለተኛው ዙር የኢትዮጵያ ፕሪሚየር ሊግ በተያዘለት የጊዜ ገደብ እንዲከናወን ለማስቻልስ የእናንተ ጥብቅ ቁጥጥር ያስፈልጋልና ከዚህ ጋር በተያያዘ የእናንተን ስራ እዚህ ባጭሩ ብትገልጽልኝ።
በቀጣይ እንግዲህ ክለቦቹ ግዴታ ይህንን ክፍያ መፈጸም መቻል አለባቸው። ከዛ ውጭ ግን እኛ የምንወቀስበት ምንም ምክንያት አይኖርም። ክለቦች በሚፈጥሩት ክፍተት ፌዴሬሽኑ የሚወቀስበት ምንም ምክንያት ስለማይኖር አወዳዳሪውም አካል አብይ ኮሚቴውም በተመሳሳይ ይሄንን ነገር ለክለቦች አስጨብጦ ገንዘቡን ገቢ የሚያደርጉበትን መንገድ በጋራ መስራት መቻል ይኖርብናል የሚል እምነት አለ። ከዛ ውጭ ግን በሆነው ሂደት ላይ ምንም ክፍያ ሳይፈጸማቸው የሚሰሩ ከሆነ ግን ምንድን ነው ይሄ ሙያዊ አበላቸውን እያገኙ መስራት የሚችሉበት እድል ማመቻቸት ይገባል። ያለበለዚያ ግን ለሌላም ነገር ሊያጋልጥ ስለሚችል ዳኞችም አካባቢ ጋር ይሄ ነገር በአግባቡ ክለቦች እንዲከፍሉ አሁንም አጽንኦት ሰጥተን የእኛን አቋም እንገልጻለን።
መልካም። አቶ ባህሩ ጥላሁን የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ በስልክ መስመራችን ላይ ተገኝተህ ለሰጠን ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልን።
እኔም አመሰግናለሁ። መልካም።
ክቡራን ተመልካቾቻችን በዚሁ በቀጥታ ወደ ውጭ ስፖርታዊ መረጃ